የተጻፈው ራሱ መጽሐፍ ላላመኑ ሰዎች ሳይሆን አስቀድሞ ላመኑ ሰዎች ነው። Okay፣ ምን አይነት እምነት ለያዙ? አንድ ጊዜ ለቅዱሳን ፈጽሞ የተሰጠውን ሃይማኖትን ለያዙ ለእነርሱ ነው የተጻፈው። ለእነሱ ነው የተጻፈው። ስለዛ ለእነሱ እኮ የተጻፈው እነሱ ሲያነቡት የመጀመሪያዎቹ ለምሳሌ የገላትያ ሰዎች ቁጭ ብሎ ለምሳሌ ቅዱስ ጳውሎስ ለገላትያ ሰዎች ይጽፋል። ሲጽፍ ከኛ ምንድነው ገላትያ ምዕራፍ 1 ላይ እኛ ከሰበክንላችሁ ወንጌል የሚለይ ወንጌል ማንም ቢሰብክ እርሱ የተረገመ ይሁን። ማን ከሰበከላችሁ? እኛ ምን ከሰበክንላችሁ በቀር ሌላ የተለየ ወንጌል ቢሰብክላችሁ እኛ ብንሆን አለ። እንዲሁም ጭራሽ ጳውሎስ ራሱን የሚያካትታል by the way፣ እኛ ብንሆን ወይም የሰማይ መልአክ ለምን አይሆንም ቢሰብክ የተረገመ ይሁን። የፈለገ መልአክ የፈለገ ሐዋርያ መጥቶ አንዴ ከሰጠናችሁ ትምህርት የሚለይ ነገር በፍጹም እንዳትቀበሉ አለና ጻፈ። ስለዛ አሁን ጻፈ፣ ገላትያ ላይ ጻፈ። ገላትያን ያነባሉ። ሲያነቡ የገላትያ ሰዎች እንዴት የሚረዱት? አስቀድማ አዎ የሰጠን ወንጌል ነበረ። አንዳንዶች መጥተው የተወሰነ ሊያናውጡ ሞክረው ነበረ። Okay እሺ፣ የተለየ ስለሆነ እነሱን አንቀበልም። አሁንም ደግሞ የአንተን መጽሐፍም ስናነብ ጳውሎስ የምናነበው እንዴት ነው? አስቀድመህ ያስተማርከን ትምህርት ስላለ ከእሱ አንጻር እያየን ነው የምናነበው ብሎ ነው የሚያምኑት። By the way okay፣ የተለየ ነገር ማንም ቢሰብካችሁ እኔም ብሆን አለ እንዳትቀበሉኝ። ስለዚህ የገላትያ መልእክትን ሲያነቡ እንዴት ነው የሚያነቡት? እርሱ ራሱ አስቀድሞ ካስተማራቸው ወይም አስቀድሞ ከተቀበሉት ወንጌል፣ okay፣ ከእኛ ከተቀበላችሁት ብሏል። አስቀድሞ ተቀብሏል። ከመጻፉ በፊት፣ የገላትያ መልእክት ሳይጻፍ በፊት እነዚህ ሰዎች ክርስትናን አውቀዋል፣ ተጠምቀዋል። ለዛ ነው አሁን ሶስተኛው ምዕራፍ ላይ እዚሁ ገላትያ ላይም ከክርስቶስ ኢየሱስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል አለ። ከክርስቶስ ኢየሱስ ጋር አንድ ትሆኑ ዘንድ ምን ያላችሁ? የተጠመቃችሁ። ስለዚህ የተጠመቁ ሰዎች ናቸው። ሃይማኖት አላቸው፣ ትምህርት አላቸው፣ ተቀብሏል ትምህርትን። ስለዛ መልእክቱን ሲያነቡት የሚያነቡት ምንም ክርስትናን የማያውቅ ሰው ዝም ብሎ እንደሚያነበው አይደለም። ይልቁንም አስቀድመው በቃ መሰረታዊ ክርስትና ትምህርትን ወስደው ተጠምቀው ድነዋል፣ ክርስቶስን ለብሰውታል። እነሱ ናቸው የሚያነቡት። አሁን ፕሮቴስታንቱ ይመጣና አይ በቃ ምንም አይነት ትምህርት አስቀድሜ ሳልይዝ ዝም ብዬ ከዚህ ከገላትያ መልእክት ልጀምር ይላል። ከሮሜ መልእክት፣ ከዮሐንስ ወንጌል ልጀምር ይላል። ለዛ አይደለም የተጻፈው። የተጻፈው አስቀድሞ የክርስትና ትምህርትን ለተቀበሉ ሰዎች ነው የተጻፈው። ስለዛ ሲያነቡት በራሳቸው መረዳት ሳይሆን አስቀድሞ በተማሩት ትምህርት መረዳት ውስጥ ሆኖ ያነቡታል። ስለዛ በክርስትና ውስጥ አሁን ያን እየተላለፈ የመጣው፣ okay፣ በክርስትና ውስጥ በቅብብሎሽ እየተላለፈ የመጣው መሰረታዊው የክርስትና ትምህርት ዝም ብሎ የጽሁፍ ብቻ ሳይሆን መረዳትም ጭምር ነው። ስለዛ ጽሁፉን ስናነበው በመረዳት ውስጥ፣ በቤተክርስቲያን መረዳት ውስጥ ሆነን ነው መሆን ያለበት። ይሄ እንዳይረሳ። ስለዛ መጽሐፍ ቅዱስ ብቻ የሚለውን ትምህርት የምንቃወመው ለምንድን ነው አልኳችሁ? የአጋንንታዊ ትምህርት ስለሆነ ነው። Literally አጋንንታዊ ትምህርት ነው መጽሐፍ ቅዱስ ብቻ የሚለው ትምህርት በጣም ሰይጣናዊ፣ ከኢየሱስ ጸሎት ጋር የሚቃረን፣ የሚጣረስ፣ ሰዎችን ከኢየሱስ ምርኮኝነት አውጥቶ መንጭቆ አውጥቶ የሰው ምርኮኛ የአጋንንት ምርኮኛ የሚያደርግ ነው። አየህ፣ እዛ ያለህበት ቦታ ትክክል እንዲመስል ሰይጣን እየመጣ የሆነ ተአምር ያሳይሃል፣ የሆነ ስሜታዊ ያደርግሃል፣ ኦ ምናምን ያደርግሃል። ከዛን እንዳትመለስ ወደ ክርስትና፣ ወደ ኢየሱስ እንዳትመለስ ሰይጣን በዚህ መልኩ ነው ኢየሱስን የሚዋጋው። እወቅበት ፕሮቴስታንት ወንድሜ፣ ፕሮቴስታንት እህቴ እወቂበት። ክርስቲያኑ አንተ በቃ ጽና። Okay፣ ሁሌም በጌታ ደስ ይበል። Okay፣ በጌታ ክርስቲያን ወንድሞቼ ደስ ይበላችሁ፣ ጌታ እስካሁን ስለጠበቃችሁ ከዚህ በኋላም ስለሚጠብቃችሁ፣ okay፣ ሁሌም በእቅፉ ስለሚያኖራችሁ። ውጭ ያላችሁም ደግሞ በሰይጣን አትታለሉ። እውነት የሚመስሉ ነገሮችን ሊያሳያችሁ ይችላል፣ ግን ሁሌም ውሸት ነው። እርሱ የሐሰት አባቷ ነው። ስለዛ ልንነቃበት ይገባል። አይገናኝም ከእሱ ጋር። በቃ መጽሐፍ ቅዱስ ብቻ አላችሁ ነው። መጽሐፍ ቅዱስ ብቻ አንቀበልም። አባታዊ ማስረጃ መረዳት ይፈልጋል። መጽሐፍ ቅዱስ ብቻ ብንል ራሱ እኛ ማለት ነው የምንለው ልክ እናንተ እንደምትሉት ጽሑፏን ብቻ ወስጄ ራሴ ተረድቼ ምናምን እንደዛ አይደለም። አባታዊ ማስረጃ አድርገንበት ነው። እንደዛ ከሆነ ችግር የለብንም። Okay፣ አባታዊ ማስረጃን ይዞ ከሆነ ይኸው ገድላቱ፣ ታምራት፣ ጭራሽ ሁሉም ነገር ባይኖሩ ኦርቶዶክስ ትክክል ትሆናለች። ሁሌም ምን ከሆነ በአባታዊ መረዳት ብቻ ካየ ነው። ይኸው መጽሐፍ ቅዱስ ብቻ ብለህ ግን መጽሐፍ ቅዱስ ብቻ ስትል የምርም ውስጡ ያለውን የእግዚአብሔርን ሀሳብ እሱን ይዘህ ማለት ነው። አየህ፣ መጽሐፍ ቅዱሱን ቅዱስ ያስባለው ውስጡ ያለው የእግዚአብሔር ሀሳብ ነው። መጽሐፍ ይሄ መጽሐፍ ነው አይደለ? ይሄ መጽሐፍ ነው። ግን ይህ መጽሐፍ እንደ ሌሎቹ መጽሐፍ አይደለም። ቅዱስ የሆነ መጽሐፍ ነው። መጽሐፉን ለይቶ ቅዱስ ያስባለው ምንድን ነው? ምንድን ነው ለይቶ ቅዱስ ያስባለው? የእግዚአብሔር ቃል መሆኑ ነው አይደለ? ወይም በዚህ በጽሁፍ ውስጥ የእግዚአብሔር ሀሳብ አለ። ጽሁፉ የእግዚአብሔርን ሀሳብ ያዘለ ነው።
Okay፣ የእግዚአብሔርን ሀሳብ ሰዎች በራሳቸው አገላለጽ ገልጸው ጻፉት። ስለዚ ውስጡ የእግዚአብሔር ሀሳብ አለ። ይህ የእግዚአብሔር ሀሳብ ቅዱስ ነው። ቅዱሱን የእግዚአብሔርን ሀሳብ ስለያዘ፣ ቅዱስ የእግዚአብሔር መንፈስ ያለበት ስለሆነ ቅዱስ መጽሐፍ ይባላል። ግን ይህንን ሀሳብ ከመረዳት ወጥተህ የራስህን መረዳት ከያዝክ የእግዚአብሔርን ሀሳብ ከመጽሐፍ ውስጥ ልታጣው ትችላለህ። የእግዚአብሔርን ሀሳብ ካጣኸው ቅዱስ ያስባለውን ነገር ነው የምታጣው። ስለዚህ የእግዚአብሔርን መንፈስ ነው የምታጣው ከመጽሐፉ ላይ ዘንድ የራስን መረዳት ትይዝበታለህ። ያኔ ቅዱስ መጽሐፍ ሳይሆን የራስን መጽሐፍ ነው የምትይዘው፣ የራስን መጽሐፍ። ምክንያቱም መጽሐፉን በርዘኸዋላ። አየው፣ በረዝከው። ቅዱሱን የእግዚአብሔርን ሀሳብ ከውስጡ ነጥለህ የራስን ሀሳብ insert ማድረግ ትጀምራለህ። አንዱ ጥምቀት ያድናል ይላል፣ አንዱ ጥምቀት አያድንም ይላል። አንዱ ስላሴ ትክክል ነው ይላል፣ አንዱ ስላሴ ትክክል አይደለም ይላል። አንዱ የክርስቶስ ስጋ እውነተኛ የእኛ ስጋ ነው ይላል፣ ከእመቤታችን የነሳው ነው ይላል። አንዱ አይ ከቅድስት ድንግል አልነሳውም ይላል። ይህ ሁሉ ማን የሚለው? መጽሐፍ ቅዱስ ብቻ የሚለው ሰው፣ መጽሐፍ ቅዱስ ብቻ የሚሉት ህዝብ። Guys፣ በጣም በጣም ልንነቃ ይገባል። ይሄ ገድላት ታምራት ምናምን እያላችሁ please አትጃጃሉ። አሁን የምትነቁበት ጊዜ ነው። ሰይጣን እስከ መቼ ያታልላችኋል? Fake የሆኑ ተአምራትን በየቦታችሁ እያሳየ፣ fake የሆኑ ስሜቶችን ውስጣችሁ እየጫረ በተአምር ከጌታ አያስቀራችሁ። ኢየሱስ ይመጣል። ሲመጣ እንዳታፍሩ አሁን ወደ ጌታ ቅረቡ። አሁን ላይ ከክርስቶስ ጋር ካልኖራችሁ guys ያን ወደፊት አትኖሩ፣ ለዘላለምም አትኖሩም። ለዘላለም ከክርስቶስ ጋር ለመኖር አሁን ኑሮን መጀመር ይጠይቃል። Okay፣ ስለዛ እንደ ቀላል ነገር አትዩት። ፕሮቴስታንት ወንድሞቼ ቁጭ ብላ አሁን ዛሬ በዚች ምሽት ላይ ከዚህ ትምህርት በኋላ ይህንን ነገር ማሰብ ጀምሩ። ልባችሁ ይህን ጥያቄ ይጠይቅ። ራሱ መጽሐፍ ቅዱስ ከየት መጣ? ከኤርሰን አይደለም ወይ የተቀበልነው? ወይስ የማቴዎስ ወንጌል ማቴዎስ እንደጻፈ እኛ ራሳችን ደረስንበት አወቅን ትላላችሁ? አትሉም። መልስ ያለው ሰው ሄዱና ጠይቁ ፓስተሮቻችሁን፣ በምን አወክ በሉት። የማቴዎስ ወንጌል ይላል ከላይ ካላችሁ እሱ original document ኡ ላይ እንደዚህ አይነት ጽሁፍ የለም። ካታ ማታዮን የሚለው፣ okay፣ according to Matthew የሚለው ጽሁፍ በኋላ ላይ ነው በኤርሲያን ከላይ የሚጻፈው እንጂ ማቴዎስ ሲጽፍ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ብሎ ነው የሚጀምረው። የእኔ ተወዳጆች ፕሮቴስታንት ወንድም እህቶቼ፣ ክርስቶስ ኢየሱስን የምርም የምትወዱት ከሆነ ያንን አድርጉ please። Okay፣ በመረጋጋት ውስጥ ሆናችሁ ይህንን መንገድ ፈልጉ፣ ሹት። ኢየሱስ ደግሞ ያገኛችኋል። በነገራችን ላይ ኧረ ዛሬ okay ሰው ከዛ አንጻር እንጂ አሁን አንዳንዶች እንደሚሉትም የቃየል ሚስት እንደው ማናት የሚለው እሱ ያን አላስጨንቆ ነው አይደለም። ብታውቀው ጥሩ ነው፣ እወቀው። አሁን እዚህ ላይ እንግዲህ ቃየልም ሚስቱን አወቀ ልጅም ወለደ ስለሚል ሚስቱ ከየት መጣች ብሎ የሚጠይቅ ሰው አለ። ይጠይቁ፣ ጥሩ ነው። Okay፣ ግን ዋናው ቁም ነገር እሱ አይደለም። መጽሐፍ ቅዱስ ብቻ የሚለውን ትምህርት ያልተቀበልንበት ትልቁ ምክንያት የቃየል ሚስት ስሟ ነው። አስጨንቆን አይደለም። እሱን እንደ argument ማንሳት ይቻል ይሆናል። ለምን አይነት ሰው አንሱት መሰላችሁ? እንደዚህ አይነት ካነሳችሁ እስኪ መጽሐፍ ቅዱስ ብቻ ካልክ የቃየል ሚስት ማናት? እስኪ አምጣ፣ ከዚህ ጋር ከየት አምጥቶ አገባ አምጣ ከመጽሐፍ ቅዱስ የሚል ጥያቄ መጠየቅ ካለባችሁ መጠየቅ ያለባችሁ ይሄ በቃ መጽሐፍ ቅዱስ ላይ እንዲህ የሚል ቃል ከሌለ የለም በቃ ምናምን የሚሉ ሰዎች አሉ። የዞረባቸው እነዚህ እንደው ደህና ፕሮቴስታንትም ያልሆኑ ለእነሱ ጥቀሱባቸው። ደህና ፕሮቴስታንቶች ቢያንስ እንደዚህ አይነት ይህ መጽሐፍ ቅዱስ ላይ ቃል በቃል ካልተጻፈ እንዲህ የሚል ቀጥታ ካልተነገረን አንቀበልም ምናምን አይሉም። At least okay። ለማንኛውም ይህንን ትምህርት የማንቀበልበትን ምክንያት ከዚህ አንጻር ልናውቀው ልንረዳው ይገባል። ይህን አልካልካችሁ አንድ ዛሬ የሰማሁትን ነገር ልንገራችሁና ልጨርስ። አንዲት እህት ጻድቃን ያለች እህት ናት። ምንድነው ፌስቡክ ላይ በቻናሉ በኩል አንድ መልእክት ደረሰኝ። አላይም ብዙ መልእክቶቹን አጋጣሚ ነው። እኔ እዛ ፌስቡክ ላይ ብዙ ብዙ ጊዜ እኔ ስላልሆንኩኝ የምለቀው አልፎ አልፎ ነው ገብቼ check የማደርገው ትንሽ እና ስገባ ዝም ብዬ ገረፍ ገረፍ እያደረኩኝ ሳይ አንድ ሰው ላከልኝ መልእክት። ረዘም ያለ ስለሆነ ገብቼ አየሁት እና ምን ይላል? አንዲት እህት ከእስልምና የመጣች ጻድቃን ያለች እና እሷ ክርስትና ላይ ጥያቄዎች አሏት still እና ክርስትና ላይ የሚያስተምራት ሰው ትፈልጋለች የሚል መልእክት ደረሰኝ እና please አውራት አይነት ነገር ነው እና ስልኳን ላኩልኝ አልኩኝ እና ስልኳን ላኩልኝ። ቆየ ትንሽ ግን ዛሬ ነው ደውዬ ያወሯቸው፣ ደውዬ ያወራኋት ያችን እህት እና በጣም በጣም ያስገረመኝ ነገር አለ፣ እነግራችኋለሁ አንዴ። እና ስትነግረኝ ታሪኳን አንድ ትልቅ ሰውዬ ነው እና የ father ጓደኛ ነው አለች፣ የአባቷ ጓደኛ ናቸው መሰለኝ። እና በኋላ ላይ ስትነግረኝ እድሜያቸው ወደ 60 ምናምን ይሆናል አለች። ተለቅ ያሉ ሰው ናቸው እና የሆነ በሳምሶናይት አይነት bag ነገር እቃ ይዛሉ እና እሱን እቃ እኛ ጋር አስቀምጠው ይቀመጥልን ብለው ክብረ በዓል ሊያከብሩ ወደ አንድ ሀገር ይሄዳሉ። ከኢትዮጵያ ውጭ ወደሆነ ወደ አንድ ሀገር ይሄዳሉ እና ክርስቲያን ናቸው። ያው በየዓመቱ ያከብራሉ ይህን ነገር አለች። I don't know፣ ግሪክ ነው ያለችኝ እና እኔ የግሪክ ኦርቶዶክስ ይሁኑ ሰውየው አላቅም፣ የኢትዮጵያ ይሁኑ የግሪክ ይሁኑ አላቅም፣ ወይ ደግሞ እሷ ግሪክ ስትል ወይ ተሳስታ ሊሆን ይችላል፣ ሌላ ሀገርም ሊሆን ይችላል፣ አላቅም። ብቻ ግን ያንን ነገር እንደው አደራ አስቀምጡልኝ ብለው ነበረ ቤት ሄዱት። የአባቷ ጓደኛ ናቸው ያው እንግዲህ ለልጅቷ እና ግን ያኛ ሰውዬ ሞቱ፣ anyways አረፉ። ያ ዕቃ ደግሞ እነሱ ጋር ተቀመጠ። እንግዲህ በአደራ የተቀመጠ ዕቃ ነበረ። ከሆነ ሰዓት በኋላ ምን አደረጉ? Okay፣ ይሄ ዕቃ እንግዲህ ዝም ብሎ እዚሁ እንደዚሁ የተቀመጠ ስለሆነ ምን ይደረግ ምናምን ብለው ቁጭ ብሎ ሲያወሩበት ይከፈትና ገንዘብ ከሆነም ለመስጂድ ይሰጣል የሚል ሀሳብ ቀረበ ማለት ነው። እና ከፈቱት። ሲከፍቱት ምንድን ነው? መጽሐፍ ቅዱስ ነው። እና እኔ አስገረሙኝ ሰው ክርስቶስን በኢየሱስን በጣም እኔ በጣም ያስገረሙኝ እና ምስኪን ባጋቸው ውስጥ መጽሐፍ ቅዱሳቸውን አስቀምጠው ነበር እና ያው ገንዘብ ከሆነ እነሱ ወይ ለድሃ ምናምን ይሄ ለመስጅድ ምናምን ይሰጣል፣ ለመስጅድ ይሰጣል ብሎ ነበረ እና ሲከፍቱት መጽሐፍ ቅዱስ ነው። Then ይቃጠል ተባለ። ይሄ ይቃጠል አሉ። ከዛን እና እኔ ደስ አላለኝም አለች ልጅቷ ስትነግረኝ፣ ማለት መቃጠሉ ሰው አስቀመጠ፣ ግን ብድግ አድርጎ ማቃጠሉን አልወደድኩትም፣ ግን እኔ ያቃጥሏሉ እሺ ብዬ ወሰድኩኝና ማንበብ ጀመርኩ አለች። እና አላቃጠለችው ልጅቷ፣ ወሰደችው፣ አነበበችው እና አነበብኩኝ ምናምን እና ስለ ኢየሱስ የተጻፉት ነገሮች በጣም ልቤን ደስ ይሉታል አለች። ስለ ኢየሱስ መጽሐፍ ቅዱስ ላይ ስለ ኢየሱስ የተነገሩት ነገሮች ልቤን በጣም ደስ ይሉታል አለች። ልቤን በጣም ደስ ይለዋል አለች እና ሳነብ እንደዛ በጣም ደስ ይለኛል አለች። እና የሆነ ሰዓት ላይ የሆነ ሸሂ አለች ይመጡና እኛ ጋር እንደዚህ ዱዓ ምናምን ያደርጋሉ ነገር እንደዛ አለችኝ እና በጣም የተከበሩ ሰው ናቸው አለች። ይሄ ከፍረሻል ወይ ምናምን የሚል እንደዚህ አይነት ጥያቄዎች መነሳት ጀምሮ አለች የሆነ ሰዓት ላይ በ life ውስጥ። ከዛ ታወቀ ታወቀ። ሌላ ሰው ጋር ሄጄ መኖር ጀመርኩኝ አለች። አንድ 6 ወር ሌላ ሰው ጋር ኖርኩኝ። Then የሆነ ሰዓት ላይ ሱቅ ሄድኩኝ አለች። ሱቅ ሄጄ ከሌላ ሰው ጋር የኖረች ማለት ነው። ባለሱቋ ወደቀባት የሆነ ዕቃና ወይ ጻድቃኔ ነገር አለች አለች። አላቅም፣ ጻድቃኔ ምን እንደሆነ አላቅም አለች። ግን ወደ ቤት ስመለስ በጣም ይሄ ነገር ውስጤ ይመላለሳል አለች። ይህ ጻድቃኔ የሚለው ቃል እና በጣም ለማወቅ ጭራሽ ጉጉቴ በጣም በዛና ቀጣይ ሄጄ ጠየኳት አለች። ምንድን ነው ብያት፣ ከዛን ስለ እመቤታችን ምናምን ነገረችኝ አለች። እና አጠያይቄ ቦታውን ሄድኩኝ አለች። ጻድቃኔ ገዳም ማለት ነው። ሄድኩኝ እና እዛ ተጠመቅኩኝ አለች። ስጠመቅ የተሰማኝ ደስታ፣ የተሰማኝ ስሜት፣ የደስታ ስሜት በህይወቴ እኔ እንደዚህ አይነት የደስታ ስሜት ተሰምቶኝ አያውቅም አለች። እና ተጠመቅኩኝ ምናምን አለች እና ጌታ ይመስገን። ግን የክርስትና ትምህርት በደንብ አልተማረችም እንደነገረችኝ ከሆነ anyways እና መሰረታዊ የክርስትና ትምህርት ያው በደንብ አስተምሪ ምናምን ነገር ብላኝ እሱን እንትን ልልላት ነው። አጋጣሚ እህታችን አሁንም እዛው ናት፣ በስልክ ነው ያገኟት፣ እዛው ጻድቃኔ ናት። ከዚች እህት ጋር በተያያዘ ምናልባት ላወራችሁ እችላለሁ፣ ምናልባት ማለት ነው። ቆይ አንዲት ነገር ላጣራና አንዳንድ ጉዳዮች ላይ እንግዲህ ላወራችሁ እችላለሁ። ምናልባት ድንገት መተባበር ካለብን እህታችንን ማለት ነው፣ መተባበር ካለባችሁ ካለብን ላወራችሁ እችል ይሆናል ድንገት። መጀመሪያ ግን አንዳንድ ነገሮችን ማጣራት ስላለብኝ ላጣራ እና በጣም ነው ያስገረመኝ። አንደኛ የነዛ ሰውዬ እና ሞተዋል። ጌታ ነፍሳቸውን በእቅፉ ያኑርልን። ነፍሳቸው ከጌታ ጋር ለዘላለም ትኑር። የምር ምንም ሆኑ ምን ትኑር። መጽሐፍ ቅዱሳቸውን ይዘው መንቀሳቀሳቸው ደግሞ አስቀምጠው መሄዳቸው እና የጌታ ተአምሩ በጣም ነው የሚገርመኝ። ክርስቶስን ያቺ እህት ደግሞ ይቃጠል ሲባል ይዛ ሳታቃጠል በፊት ማንበቧ፣ ኢየሱስ ደግሞ በቃሉ በኩል ደግሞ ይህችን ልጅ መጣራቱ። አየህ መጽሐፍ ቅዱስ ስትናበብ ጌታን የሚናገር እግዚአብሔር አምላክ ድምፁን ያሰማሃል፣ okay ይናገራል። እና በጣም የሚገርም ነበር። Anyways ጌታችን ሕፃኖችን ልጅ ያስፈጽማት፣ ደግሞ በመሀል ላይ እንዳትሰናከል እንዳትወድቅ ጌታ ይጠብቃት። እና ይሄ ነው ምናምን ነገር ስለዚህ የዚህን ያህል ካልን በቂያችን ነው። 5 ሰዓት እንጨርሳለን ብለን ይኸው 5 ሰዓት ከ20 ምናምን ሆነ። ስለዛ አንድ መዝሙር እንሰማና እንጨርሳለን። ማንንም ሰው አልሰማም በራሱ። እሺ፣ ከዳን እስከ ቤርሳቤ። ቅድም አንዳንዶቻችሁ እንደዛ ስትሉ ነበር።
እንዴ መዝሙር ልከፍት ነው እንዴ?
እና
እሺ ቃለ ሕይወት ያሰማልን። አይ አንዳንድ ሰዎች አሉና ቢገቡ መልካም ነው ብዬ ነው።
አይ አይ ዝም በል፣ እንትን ልትል ነው፣ ልታስመሸኝ ነው። አሁን መውጣት አለብኝ።
አይ አምሽተሃል እኮ አንደኛውን ምን ለውጥ አለው?
እሺ እንስማሽ፣ አሁን ቢያንስ እንረጋጋ። አንተ ምግቡ ራሱ የሸተተኝ ምንም እኮ አለ ምንም ሀሳቤ ራሱ አልሰበሰብ አለ።
አዎ
ሁለት ቦታ ተከፈለ ሀሳቤ። እዚህ ጋር አስቀምጠውልኝ እዚህ እዚህ እያልኩ ነው ራሱ። እሺ ሰውን በጥብጥ አሁን አስቦ አምስት ከምናምን በጌታ ይደብራል። ክርስቶስ ምንድን
እህታችንን የሰማ ሁላችንም ይስማል።
ድምፅ ነው የሚበጠብጥህ? Okay።
ወይ
ድምፅ ነው የሚበጠብ ሰው መበጥበጥ ያልከው?
አሁን መዝሙሩን ስንከፍት ነው እንጂ ድምፄም of course ሊረብሽ ይችላል።
እኔ ልክፈትልህ?
ግን
እኔ ልክፈትልህ?
ኧረ አንሰማቸውም። ያማል እንዴ ይቀስቀሱ እንጂ ነገ የስራ ቀን ነው። ከዳን እስከ ቤርሳቤ ነው። አይ እኔ ካፌ ከእንትን ጋር አይሄድም። ድንገት ሸነጥ አድርጎኝ ራሱ ሊዘምር ብል ከእሱ ጋር አይሄድም፣ አያስኬድም። እሺ ደስ የሚል ጊዜ ነበረን እናንተ ሰዎች። እሺ።
መዝሙር ድገም።
አኬ ከስር comment አንብበሃል?
አማኑኤል። አማኑኤል።
ከስር ምን? እሺ አማኑኤል እምቢ እሺ እምቢ አይባልም። እሱ እሺ ምን
በማትለው መጥቼብህ እኮ ነው።
ኤልኤል ያለውን ሰምተሃል? አንብበሃል? ከስር ኤልኤል ያለውን ሰምተሃል ወይ?
ሞርስት የሆነ explanation ያለው ነው።
አዎ የተመታ ልጅ።
ስስ ጎኑን ስለተነካበት ነው። ማንም ሰው መጥቶ
አይ ነካኸው አይባልም እኮ ወጋኸው፣ ኩላሊቱ ጋር ነው የደረስከው።
ይህን አጋንንታዊ ትምህርት defend ማድረግ እችላለሁ የሚል ካለ እኮ ያው እናስገባችኋለን። ነገ ነው ማንም ሰው አይመጣም። For sure አንዴ።
በለጠ እኔ አይምሮ እንዴት እንደሚሰራ አላውቅም። ሁልጊዜ ሰው ያላለውን ያለ አስመስሎ ማውራት ይችልበታል እና ሁሌ አይምሮ ነው የሚገርመኝ የማሰብ አቅሙ። መጽሐፍ ቅዱስ ብቻ የሚለው ነው አጋንንታዊ ትምህርት የተባለው ብቻ sola scriptura የሚለው ፕሮቴስታንታዊ ትምህርት ነው ሲባል መጽሐፍ ቅዱስ የሰይጣን አይደለም እያለ ይጽፋል። በስመ አብ ምን አይነት ሰው ነህ አንተ ግን እግዚኦ።
ቅድምም እንደዛ ደህና አድርገህ ስትጨምቀው ዮባ ገድላት ላይ በቃ አፈራችሁ አይደል አለ እኮ። የሚገርም ሰውዬ ነው።
እንደዛ ናቸው፣ እንደዛ ናቸው። የትምህርታቸው ማለት የተተቸ ትምህርታቸውን defend ማድረግ ሲያቅታቸው ሀሜት የሚመስል ነገር ማለት ነው። በቃ የተሳሳተ ነገር ምናምን ሰውን በተሳሳተ መልኩ መግለጽ፣ ሰው ባላሰበው መልኩ ማለት ነው። እና
ኢዮቤ ለምን እስከዛ አኬን አቀድሞም ጌታ ብርሃኔና መድኃኒቴን የሚለውን መዝሙር በመክፈት?
ሊጥለን ፈልጎ ነው አይደል? ይሄ አኬን እኮ በጣም እኮ የተመታ ሰውዬ።
አይ በቃ 5 ሰዓት ብሏል። እሱም አልፏል። እንግዲህ ቅጣት እንዳለበት ተስማምተናል። እሷን ሊያልፈኝ ፈልጎ ነው።
ሊዘጋው አውቆ ነው pause ያደረገው እኮ ዝም በል።
አይ፣ ማን ይሰማዋል? አንተ ክፈትልና እስከዛ ድረስ።
ምን ደግሞ ከፍተው?
ጌታ ብርሃኔና መድኃኒቴን የሚለው መዝሙር።
ምሕረትህም
ጠራችሁኝ?
ለሀሜት አልመቸም።
Tap tap አድርገህ መጣ እንዴ?
ትንቢተ ኢሳይያስ።
እ?
አይ አጠገብ ያለውን tap tap አድርገህ መጣው ብዬ ነው።
ቁጥር 8።
እሱን አስተካክለው እስኪ፣ እኔ በመስኮት ያለው እየመሰለኝ ነው።
ምን አልሽኝ ዮባ?
Guest ኡን አስተካክልልን እንጂ በመስኮት ያለው እየመሰለኝ ነው። የጎረቤት ልጅ አስመሰልከኝ።
ራስህን እንትን አድርገው አሳንሰው፣ ወይ ኢዮብን ከፍ አድርገውና አንድ ያሳንሰው።
ምን ላድርገው? እሺ። እንዲህ የሚስተካከለው
ከዛ መልሰው ኢዮብን
እንትን ውስጥ ገብተህ አይደለም፣ እንደዛ አይደለም።
Shrink አድርገው ኢዮብን።
አይ ባረግ okay።
Shrink አድርገው ዝም ብለህ ይስተካከላል።
እሺ ይበቃናል። ምንድን ነው ምን አድርግ ነው የምትሉን? እሺ አይ ግን አይምረኝም አትበሉ፣ ጨካኝ ንጉሥ አይደለም። በጣም ደስ ይላል። Anyways እሺ ጨካኝ ንጉሥ አይደለም፣ የሚምር በነገር ሁሉ የታመነ ሊቀ ካህናት አለን። ስለዛ ኃጢአት ስንሰራ ወደ ጌታ መቅረብ፣ ወደ ጌታ ስንቀርብ ደግሞ ይህ ሊቀ ካህናት ኢየሱስ ሊምረን ከኃጢአታችን ሁሉ ሊያነጻን የታመነ እና ጻድቅ ነው። ስለዛ ወደ ጌታ በንስሐ እንመለስ። እናንተ ሰዎች ከቅዱስ ቁርባን የራቅን ከንስሐ የራቅን ሁላችን ወደ ጌታ እንቅረብ። እንድንቀርብ ጌታ ይርዳን። በሉ እሺ።
እግር በሶስት ይጸናል የሚሉትን እያያቸው ነው። ግን
አይታየኝም። ማነ?
እኔ ነገርኳ።
ወዲያው
ያለው ሶስት አይደለን እንዴ? ይደገምልን እያንዳንዳችን።
እሺ ምን የሚል ልክፈት?
መጽሐፉ ምስክርነት በሶስት ነው የሚለው አይደል?
በሁለት እና በሶስት፣ በሁለት ወይ በሶስት ወይ ፍታ፣ በሁለት ወይ በሶስት።
አራት ይሆናል።
ጣራው ሶስት ነው። በቃ ሁለት ላይ ምን ወሰደ አንተ?
እሺ።
ሶስት እንደምን አታይ?
እሺ አንድ እሺ 6 ሰዓት ካልሆነ አታዘጉም ማለት ነው። ሙዳችሁ ከባድ ነው። ሰላሜ ነው የሚለው ልክፈት ወይስ
አንተ ደስ ብሎ አብረህ እንደዚህ እንደዚህ የምትልበት መቼም ድምፅ የለም።
እንዲህ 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 ስል ማን ነው? አንትሽ ነሽ? ማን ነበር? አንትሽ ነው መሰለኝ። ምንድን ነው አንተ pendulum የመሰልኩ ይለኛል። እንዲህ እንዲህ ስል። እሺ okay። ሌላ ምን አለ እስቲ ቆይ። ጌታ እኮ ነው እንዘምራ። በቃ የመጨረሻ የለኝም ሌላ ላይ እንዲህ
ምርጥ ነው የመረጥከው አኪ።
ጌታ ከሆነ ጸዴ ነው። ከዛን መጨረሻ ላይ የእመቤታችንን እየሰማን በቃ በዛው እንጨርሳለን ማለት ነው። በቃ ሁለት ያረኩላችሁ ሀሳብ ካልቀየርኩኝ።
ጌታ እኮ ነው ይህን ያደረገው፣ አምላኬ ነው ለእኔ የታመነው፣ በዘመኔ ሁሉ ድንቅን የፈጸመው። ጌታ እኮ ነው ይህን ያደረገው፣ ጌታ እኮ ነው ይህን ያደረገው፣ አምላኬ ነው ለእኔ የታመነው፣ በዘመኔ ሁሉ ድንቅን የፈጸመው። ጌታ እኮ ነው ይህን ያደረገው። የጠላቴን ሴራ ያፈራረሰልኝ፣ ከድንጋይ መወገር እኔን የታደገኝ፣ የሞት አዋጅ ሽሮ ጽድቅን ያለበሰኝ አምላኬ ብቻ ነው እኔን ያባበለኝ። ኃጢአቴን የሻረ ሰላም እያለኝ ልቤን ያረጋጋ፣ ስተክዝ የረዳኝ፣ ይህን ያደረገው አምላኬ ነው ለእኔ የታመነው፣ በዘመኔ ሁሉ ድንቅን የፈጸመው ጌታ እኮ ነው ይህን ያደረገው።
ማን ነው guys? ማን ነው? ጌታ እኮ ነው።
ከወንበዴዎች ጌታ አደነኝ ፈጥኖ፣ ቁስሌን በዘይቱ ያብስልኝ አዝኖ፣ ወዳጅ ሆኖ ቀርቦ ሐዘኔን ያስረሳኝ ጌታዬ እርሱ ነው መጽናኛ የሆነኝ። በምሕረቱ ያየ ቁስሌን የፈወሰው፣ ከጠላት ያስጣለኝ፣ ሰላሜን ያወጀው፣ ይህን ያደረገው አምላኬ ነው ለእኔ የታመነው፣ በዘመኔ ሁሉ ድንቅን የፈጸመው ጌታ እኮ ነው ይህን ያደረገው። ባህሩን ተሻግሮ ወደ እኔ የመጣው፣ የሙታንን ኑሮ በሕይወት የቀየረው፣ ያሰረኝን ጠላት በስሙ ገስጾት ነፃ ወጣኝ ጌታ ታሪኬን ለውጦት። ልቤን የመለሰ ልጁ ያደረገ፣ ጠላቴን የጣለ በቤቱ ያኖረኝ፣ ይህን ያደረገው አምላኬ ነው ለእኔ የታመነው፣ በዘመኔ ሁሉ ድንቅን የፈጸመው ጌታ እኮ ነው ይህን ያደረገው። በምስኪኑ ድንኳን ገብቶ የሚቀመጥ፣ ባዘን ለተዋጠው መጽናናት የሚሰጥ እጅግ ቸር ጌታ ነው፣ ማዳኑን አይተናል። ስሙን አወድሱት እልልታ ይገባዋል። ከእስራት የፈታ ጥርቁን ያሻገረ በሰልፍ ያበረታ ያከናወነልኝ ይህን ያደረገው አምላኬ ነው ለእኔ የታመነው፣ በዘመኔ ሁሉ ድንቅን የፈጸመው ጌታ እኮ ነው ይህን ያደረገው።
ዮሐንስ ወንጌል ላይ ያለውን ነው በጣም በቃ የሚያስታውሰኝ። ምዕራፍ 21 ላይ ልክ ሐዋርያቱ ሰብስበው ይጥሉና መረብ ያጣሉ አሳ። ይሉታል ይሉታል ይሉታል፣ ቀኑን ሙሉ ሞክረው አጥተው መረብ በመረብ ምንም አይነት አሳ መያዝ አቃታቸው፣ በቃ ከበዳቸውና ከዛን ኢየሱስ መጣ። ልክ ኢየሱስ መጣና የሚበላላችሁ አላቸው። አይ የለህንም ምንም ነገር ምንም፣ ይኸው ከጠዋት ጀምሮ ለፋን ግን ልናገኝ አልቻልንም። መረባችን ሊያጠምድ አልቻለም። ምንን? አሳን። በቀኝ በኩል ጣሉት አላቸው። ወዲያውኑ ሰሙና በጣም እነሱም ደግሞ ጎበዞች ናቸው። ምንድነው የአሳ የማጥመድ ምናምን ልምዱ አላቸው። ግን ሌላ ሰው ሲላቸውም እኛ ልምዱ ያለን እና ሲጀመር አሳ አጥማጅ ነን፣ አንተ ከዛ ሆነ እንደዚህ እንደዚህ አድርጉ ትላለህ፣ እንዲህ በል ዞር በል አላሉ። አደረጉት። አይገርም? የእነሱም ደስ ይላል። እና ልክ ሲያደርጉ ማውጣት እስኪከብድ ድረስ መረቡ በአሳ ተሞላ። ወዲያውኑ ይህን አይቶ አልቻለም ዮሐንስ፣ ዞር አለና ጌታ እኮ ነው አለ።
ጌታ እኮ ነው። ያኔማ ጴጥሮስም አልቻለም። የኔ ተወዳጆች ምንድነው ልብሱን ታጠቀና በባህር ውስጥ ወደ ኢየሱስ ሄደ። በጌታ ስር ተሄዶ ተደፋ ተቀመጠና በጣም ደስ ይላል። እና ጌታ እኮ ነው። በቃ ይሄ አሊዝ ያለ መረብን እንዲይዝ የሚያደርግ፣ በአሳ እንዲሞላ የሚያደርገው ጌታ እኮ ነው እንጂ እኛ አይደለም። እና ይህንን እንደውም ይይዙና Father ታድሮስ ማላቲ ምን ይላሉ? በቤተ ክርስቲያን መረብነት ነፍሳትን አጠምድደ ዘንድ ይሄ ባህርን ዓለም ያደርግና በዛ ውስጥ ያሉ አሳዎችን ነፍሳትን እንደ አሳ አይቶ ማለት ነው። በቤተ ክርስቲያን መረብነት እንዳጠምድ ጌታ ሆይ በዚህ በኩል ጣል በለኝ አንተ። Okay፣ እኔ ብቻዬን እንደዚህ የምደክም አሉን። እኔ ብቻዬን ብደክም ነፍሳትን ላጠምድ አልችልም። ኢየሱስ አንተ ግን ከኔ ጋር ሁን። የእኔን ውበት አይደለም ጌታ ሆይ፣ የአንተን ውበት አይተው ግን ነፍሳት ወደ ቤተክርስቲያን ወደዚች መረብ መጥተው ይጨመሩ፣ የአንተ ገንዘብም ይሁኑ እያለ ያስቀምጣል ከታችና። Anyways ደስ የሚል የመጽሐፍ ቅዱስ ክፍል እወደዋለሁ። ጌታ እኮ ነው፣ በጣም ደስ ይላል። ስለዛ የእመቤታችንን አንድ እንከፍታለን። ይሄ ነው እንግዲህ የእመቤታችን ነገር ይታወቃል። ያንን ቪዲዮ በቃ አላስለቅቅ አለኝ እኮ፣ በለቀቁት ቁጥር ቀይ ያበራብኛል። አንተ ለቅቄው ራሱ ይሄ የዘይቱና እመቤት በጣም ወድጄው ነበር። ያንን እንትን ቪዲዮ በጣም ስለወደድኩት ሌሎችም ክርስቲያኖችም ሁሉ እንዲያዩት ፈልጌ ነበር፣ ግን እምቢ አለኝ። ለቅቄው ቀይ አብርቶብኝ private ላይ አድርጌው ከዛ duet አደረኩት። ሳደርገው እሱንም እንደዛው ቀይ አበራበት። ምንም ማድረግ አልቻልኩም።
ለምንድን ነው?
ተውኩትና አላቅም ለምን እንደሆነ ምንም አልገባኝም። እና
ቲክቶክ ራሱ
የተለያዩ ቪዲዮዎቼ እንደዚያ ይሆናሉ። አሁን እሱ ብቻ አይደለም actually፣ ግን የእሱ ደግሞ የመጨረሻ ነው የጠመመብኝ። I wish የዘይቱኑ በዘይቱን የተደረገው ተአምር በጣም ስለምወደው I wish እንትን ቢኖረው ለ3 ዓመት የቆየ በጣም
ሲስተካከል ምናምን
እስቲ ሞክሯለሁ፣ ሲስተካከል አዎ ሞክሯለሁ። እሺ ዮባ።
እስኪ ቪዲዮ ላይ አኬ የሆነች ነገር ጨመር አድርግበትና ለመልቀቅ ሞክር። Editor ትንሽዬ ነገር
ጨምሬበት ነበረ። ከፊት እኮ የራሴ እየተናገርኩኝ እኮ ነበረ። ያ የሰራ ቪዲዮ እኔ ወደ አማርኛ መልሼ ምናምን ነገር ብዬ እኮ አውርቼ ነበረ፣ ግን ጠመመብኝ። ማን ግን እስቲ ትንሽ ቆይተን
እንደ አዲስ ሞክረው፣ ሌላ ነገር ጨምረ፣ ሌላ ነገር ጨመር አድርገህ ሞክረው። እና ግን አንድ እህታችን በቃ 10 ጊዜ ነው message ያደረገችልኝ እና ጌታ ብርሃኔና መድኃኒቴ ነው የሚለውን ዝማሬ እባክህን አለች።
ጌታ ብርሃኔና መድኃኒቴ።
ቀጥለው ቀጥለው፣ በዛው ቀጥለው፣ እንዳጨርስ እንዳታቆመው ቀጥለው።
እሺ፣ የእመቤታችን ስማማ አንድ የመጨረሻ እሱን ከፍታችሁ እንጨርሳለን። እሺ የእመቤታችን አንድ እንስማ።
ምን የሚለውን ነው የምትከፍተው? የማርያም
ኢዮቤ ቀጥል አንተ።
የትኛው?
ኧረ እኔ ልከተል የማርያምን ምን የሚለውን ልከፍት ነው የምለው።
ቆይ አንዴ ርዕሱን አላቆም። አንዴ ቆይ ልክፈተውና አንዴ ላሰማ። ቆይ በጣም የተረጋጋ ነገር ነው። ይሄ የመድኃኒት እናት አስታወስኩት። የመድኃኒት እናት። Okay ልቀድሚ ባልሆነ አንቺ አዝናኝ
No ልቀድም አይደለም፣ እንትኑን ለመከታተል ነው፣ ግጥሙን ለመከታተል።
ክፈት ክፈት። እሺ መጀመሪያ አውጣው። እሺ እኔ እኮ ስለው እዚህ ጋር ሸነጥ አድርጎኝ የምለው ከሆነ እንትን እንዳይልብኝ እኮ ነው። አንተ ከከፈትከው የእኔ እንትን የአፍ እንቅስቃሴ በጣም የሚያስቀው። እሺ።
አይ፣ መወዛወዝ ስለሆነ rhythm አትጠብቅም። እኔ ከከፈትኩ
አንዳንዴ እኮ እየተወዛወዝኩኝ ራሴ ሾፍ አደርጓለሁ። ወጥቻለሁ፣ ራሱ ከካሜራ ወጥቼ እዚህ ደርሼ እዚህ እመጣለሁ ምናምን። አንተ ስሜታዊማ አሉን። ኧረ በጌታ።
አንተ ከባድ pendulum አይደለህ እንዴ?
እንዴ pendulum። አዎ እሱ ማለት ነው። ስለዛ እንክፈተው አውጥተሃል።
ክፈት ክፈት። አዎ።
እንግዲህ እመቤታችን እንደምታውቁት የሁላችን እናት ናት። የጌታችን የኢየሱስ ክርስቶስ እናቱ ናት። በስጋ ከእርሷ የተገኘ ነው፣ ከእርሷ የተወለደ ነው። እኛ ደግሞ ከጌታ ጋር አንድ ነን እና ከጌታ ጋር አንድ ነን ማለት በጥምቀት በኩል ከኢየሱስ ጋር አንድ ሆነናል፣ በጸጋው ማለት ነው፣ አንድ ሆነናል። ስለዛ እመቤታችን የሁላችን ደግሞ እናት ናት። የሁላችን እናት እንደመሆኗ ስለ ሁላችን ትጸልያለች። ልክ እኛ እርስ በርስ አንዳችን ለአንዳችን እንጸልያለን አይደል? ልክ እመቤታችን ጋር ሲደርስ ደግሞ አይ አትጸልይም የሚሉ ሰዎች አሉ። በጣም የሚያስቁ ሰዎች። ወይ ደግሞ አይ በስጋ እኛ ጋር አይደለችም እና በስጋ እኛ ጋር ካልሆነች አትጸልይልንም የሚል አለ እንዴ? ለምሳሌ ሁላችን ስለ ዓለም እንጸልያለን፣ ግን በዓለም ሁሉ ላይ ተገኝተን ነው የምንጸልየው አይደለም።
በዓለም ሁሉ ላይ ባንገኝም ስለ ዓለም ሁሉ ግን እንጸልያለን። እመቤታችን በስጋ ከኛ ጋር ባትገኝም፣ አሁን በስጋ ማለት ነው፣ ባትኖርም ግን ስለ ሁላችን መጸለይን ማሳሰብን አታቋርጥም የኔ ተወዳጆች። ስለዛ በነገር ሁሉ ይሄ በጸሎት እንድታግዘን የእርሷን ጸሎትም ደግሞ በጣም ልንጠቀምበት ይገባል። እና እሺ፣ የእመቤታችንን ዝማሬ አብረን ደግሞ እንትን እንበል። እሺ፣ ነበር፣ okay፣ የመድኃኒት እናት። አንድ ይቅርታ። የት ውስጥ ተቀምጦ ነው? እሺ።
የመድኃኒት ሕመምተኛ ልጅሽ ምሕረትን ፍለጋ ቆሜያለሁ ከደጅሽ። ጸሎት ልመናሽን ታምኛለሁና ከቤትሽ መልሽ ዳግም እንደገና።
ረጋ ያለ መዝሙር ነው፣ ግን በጣም ደስ ይላል። የመድኃኒት እናት፣ የኢየሱስ እናት ማለት ነው።
የደካሞች ብርታት፣ የምስኪናን ተስፋ፣ ለዓለም አልተውሽኝም በከንቱ እንድጠፋ። የሕይወቴ ጥበብ፣ ዕረፍቴ ሰላሜ፣ አማልጂኝ እላለሁ ከመቅደስሽ ቆሜ። የመድኃኒት ሕመምተኛ ልጅ ምሕረትን ልጅሽ ምሕረትን ፍለጋ ቆሜያለሁ ከደጅሽ፣ ጸሎት ልመናሽ ታምኛለሁና ከቤትሽ መልሽ ዳግም እንደገና። በረከት ረድኤትሽ ይኑር ከእኔ ጋራ፣ ምስራቅ ቤተልሔም የሲና ተራራ መናን ያቀረብሽው ለተራበው ዓለም ድንግል ዘላለም የሚመስልሽ የለም። ከመድኃኒት ሕመምተኛ ልጅሽ ምሕረትን ፍለጋ ቆሜያለሁ ከደጅሽ፣ ጸሎት ልመናሽ ታምኛለሁና ከቤትሽ መልሽ
Okay፣ እሺ። እና አይበቃንም guys፣ አይበቃንም።
አንዱ መዝሙርስ መላእክትን ጣዕም ዝማሬ ያሰማልናል።
በጣም ይሄ በጣም ደስ የሚል ዝማሬ ነው የምር። እሺ፣ ምን ነበር የሚለው ነበር? ዛሬ ነው የሰማሁት።
ዛሬ ገና መስማቴ ነው።
ኧረ እባክህ አሪፍ ነው ግን
እና በጣም በጣም ነው የወደድኩት።
በጣም ደስ ይላል። በጣም የተረጋጋ በጣም ደስ የሚል ነው። እሺ፣ ያኛው ምን ነበር ያልከኝ አንተ?
ጌታ ብርሃኔና መድኃኒቴ ነው።
ጌታ ብርሃኔና መድኃኒቴ ነው የሚል okay።
በራስ ድምፅ ደግሞ ብትቀጥለው ናምሴ።
አይደል?
ኢዮባ ቢከፍትስ?
ከዛ በኋላ አብሬ ላልዘምር ማለት ነው።
አይ፣ መሆኑ ነው እንደዛ።
ኧረ እባክህ አልሰማ። እግዚአብሔር ብርሃኔና መድኃኒቴ ነው። መዝሙረ ዳዊት ላይ ያለ ክፍል በዝማሬ ደስ ይላል። አንዴ ቆይ። የሚያደርግ መዝሙር ነው። Like ሰው መታመኛው ይላል መዝሙረኛውም መታመኑን በእግዚአብሔር ላይ ያደረገ የተመሰገነ ነው ይላል። እና ትምክህትን በእግዚአብሔር ላይ ማድረግ፣ ጌታ ከኔ ጋር ከሆነ ማን ምን ያስደነግጠኛል? መዝሙረኛ ዳዊት በጣም confidence ኡ በጣም የሚያስገርመኝ ዳዊት okay እግዚአብሔር ከኔ ጋር ከሆነ የሚያስደነግጠኝ ምንድን ነው? አልደነግጥም፣ አልፈራም ነው። ምክንያቱም እግዚአብሔር ከኔ ጋር አለ ነው። እና ትንሽ ገና ብላቴና እያለ ከማን ጋር ገጠመ? ከጎልያድ ጋር። Guys፣ ይሄ ቀላል ነገር አይደለም። By the way እንደዚህ እንደምናስበው ቀላል ነገር አይደለም። ጎልያድ በጣም giant የሆነ በጣም ግዙፍ ሰው ነው እና በፍልሚያ ማንም አይወዳደረው ማለት ወደር የማይገኝለት ሰው ነው። እና ያ ፍልስጤማዊ ሰው በጣም trained የሆነ፣ በጣም ልምድ ያለው፣ ጉልበት ያለው ትልቅ ግርንግር ግዙፍ ሰውዬ ሲመጣ በጣም ሰዎች ተማምነውበታል። እና ይኸው በቃ ከዚህ ከእናንተ እስቲ እንደው እኔ ነኝ ያለ ጀግና በላምጡ ብሎ ነው የመጣው ራሱ። እና ፈሩ።
የመጀመሪያው በእስራኤል ዘንድ የመጀመሪያው ንጉስ ከብንያም ነገድ የሆነው ሳኦል ነው። እና ሳኦል ራሱ ተንቀጠቀጠ፣ ንጉሱ ራሱ ፈራ፣ ተሸበረ። ምንድን ነው የምንሆነው አሁን ምን ሊውጠን ነው አለ። እና በዛ ሰዓት የኔ ተወዳጆች አንድ ትንሽ ብላቴና ከብቶችን የሚያግድ እረኛ ነበረ። ይህ እረኛ ዳዊት ነው። እና ዳዊት እንደለመደው ወንጭፉን ይዞ መጣ። ኮሮጆውን ይዟል። እረኛ ነው። በቃ የእረኛ image ሳሉ ደግሞ ትንሽ ነው፣ ትንሽ ብላቴና okay መጣ። ማንን ሊዋጋ? ያንን ሰው ሳሉት በጣም እንጃ። እንደውም ምንድን ነው አንዳንድ ሰዎች ከኔፍሊም የኔፍሊም አይነት ነገር ያለበት ሰው ነው የሚሉ ሰዎች አሉ። በጣም ከግዝፉነቱ የተነሳ ማለት ነው። እና በጣም ያስፈራል። ግዝፈቱ plus trained መሆኑ፣ በጣም ልምድ ያለው መሆኑ። በጎን ደግሞ ማን አለ አልኳችሁ? ያችን የምታክል ሚጢጥዬ ሰው ማን? ዳዊት። ዳዊት ገና ትንሽ ብላቴና ነው። ይዞ የመጣው ራሱ ወንጭፍ ነው። Okay እረኛ እንደመሆኑ ይዞ የመጣው ራሱ ወንጭፍ ነው። እና ኮሮጆ ውስጥ አንድ ሶስት አምስት ጠጠሮች አሉት። እሷን ይዞ መጣ። እሷን ይዞ መጣ እና አየው፣ ጎልያድ አየውና ዳዊትን ምንድን ምን ልትሰራ ነው የመጣኸው? ማለት imagine ምን እንደሚሰማው ራሱ ጎልያድ ያቺ ትንሽዬ ብላቴና ጠጠሯን ይዛ ስትመጣ፣ ጠጠሩን ይዞ ሲመጣ ምን ሊሰማው እንደሚችል አስቡ። ምክንያቱም በጎልያድ ፊት የሚታየው ያ ዳዊት በጣም ትንጥ ነው። ለማን የሚታየው? ለጎልያድ የሚታየው እንዳትረሱ። እና ጎልያድ አየውና ምን የምር አሁን ለእኔ ይዘህ የመጣው እሱን በትር ነው። በትሯን ይዛ ዳዊት በትሩ ትንሽ በትር ይዟል። ከዛን ወንጭፍ እኔን በበትር ልጥል እሱ እኮ ሲመጣ ጋሻ አለው፣ ግርንግድ ግርንግድ ሰይፍ አለው፣ አንገትን ቀልቶ የሚጥልበት ማለት ነው። እችን እኔም በበትር እንደሆነች ዝንብ ነገር ነው ልትመታኝ የሆነች እንደው እችን የምታክል ጭራ የምታክል ዱላ ይዘህ የምትመጣው ነው ሀሳቡ። እና በዳዊት ፊት ጎልያድ ትልቅ ነበር። እውነትም የምርም ትልቅ እኮ ነው። ግን ዳዊት አንድ ነገር ተናገረ። ምን ብሎ ቢናገር ጥሩ ነው? ዛሬ አንተ በተገዳደርከው በእስራኤል አምላክ በመላእክት አምላክ በእግዚአብሔር ስም እመጣብሃለሁ አለው። አየህ፣ የሆነ ፊት ለፊት ላይ የሚታይ ትልቅ ችግር ሊኖር ይችላል። በዳዊት ፊት በጣም ንጉሱ ሳይቀር የፈራው ትልቅ ጎልያድ ነበረ አይደለ? ጎልያድ በጣም ትልቅ ነው፣ በጣም ያስፈራል። የሚያስፈራው በዛ በሚያስፈራው በጎልያድ ፊት ቆመና ዳዊት ሙሉ በሙሉ ትምክህቱን መታመኑን በእስራኤል አምላክ በአብርሃም በይስሐቅ በያዕቆብ አምላክ በመላእክት ጌታ በመላእክት አምላክ በሰራዊት ጌታ ነው የሚለው። በሰራዊት ጌታ ማለት በመላእክት ጌታ በቅዱስ ሚካኤል ጌታ በእግዚአብሔር ስም እመጣብሃለሁ አለው። በእግዚአብሔር ስም መጣበት። ያው የያዛት ያችን በኮረጆ ውስጥ የያዛት ወንጭፍ አልነበረች? እሷን ግንባሩን መታው፣ ወደቀ። በራሱ ሰይፍ አንገቱን ቀላ። ማን አስቦት ነበር የኔ ተወዳጆች? ማለት ጎልያድን የሚያህል ከባድ ነገር፣ ንጉሱ የተሸበረበትን፣ ማን ይህንን ይጥላል ብሎ የተጨነቁበትን፣ ሀገር ምድሩ ሕዝቡ ሁሉ የተሸበረበትን ያ ታናሽ ብላቴና ገና እረኛ ያለ ልጅ ጎልያድን በአንዲት ጠጠር ግንባሩን ብሎ እንደሚጠላው ማን አስቦ ነበር? አየ፣ ጌታ ከእርሱ ጋር ነበር፣ የሰራዊት ጌታ እግዚአብሔር። ስለዛ ዛሬም የኔ ተወዳጆች በህይወታችን ውስጥ በፊታችን ብዙ ጎልያዶች ሊኖሩ ይችላሉ። Doesn't mean የሆኑ ሰዎች ምናምን ጎልያዶች እንደዛ ማለት አይደለም፣ ግን ችግሮች ልናልፋቸው የሚከብዱን ተራራ የሆኑብን፣ okay፣ ተራራ የሆኑብን ለዘሩባቤል የተነገረው ነው። Okay፣ ለዘሩባቤል ምን ተብሎ ተነገረ? አንተ ተራራ ሆይ ደልዳላ ሜዳ ትሆናለህ አይደል የተባለው በእርሱ ፊት። ስለዚህ አሁን በእኛ ፊት ተራራ የሆነ ነገር ሊኖር ይችላል። በሰራዊት ጌታ ስም ግን ነገርዮች ላይ ስንሄድ ደልዳላ ሜዳ ይሆናል ነው። አያችሁ፣ ከፊታችን ትልቅ ጎልያድ ሊኖር ይችላል። አሁን በህይወታችን ውስጥ የሚያስጨንቀን ምናምን ነገር አይደል፣ ኃጢአት ሊሆን ይችላል። የሆኑ personal የሆኑ ከህይወታችን ጋር በተያያዘ የተለያዩ ችግሮች ሊኖሩ ይችላሉ። እነሱ ሁሉ ጎልያድን ሆኖ ቢመጡ እኛ ደግሞ በሰራዊት ጌታ በመላእክት ጌታ በኢየሱስ ክርስቶስ ስም ብንሄድባቸው፣ በእግዚአብሔር ስም ብንሄድባቸው ያ ጎልያድ ይወድቃል ነው፣ ያ ችግር ይወድቃል። ለምን? ተዋጊያችን ያኔ እግዚአብሔር ስለሆነ። ልክ የሙሴ እህት ማርያም እንደዘመረችው ምን ብላ? እግዚአብሔር ምንድን ነው? ተዋጊ ነው አይደለ? እግዚአብሔር ተዋጊ ነው። እግዚአብሔር ተዋጊ ነው ተብሎ እንደተነገረ እና ለሕዝቡ የሚዋጋላቸው እግዚአብሔር ነው። አስቀድሞ በብሉይ ኪዳን እግዚአብሔር ለሕዝቡ እዛው ለዛው ለሚዋጉት ውጊያ ራሱ ይዋጋላቸው ነበረ። አሁን በአዲስ ኪዳን ደግሞ ውጊያችን ከስጋና ከደም ጋር አይደለም፣ ከመናፍስቱ አሰራር ጋር አይደል። አሁን ተዋጊያችን ኢየሱስ ክርስቶስ ነው። ስለዛ በእርሱ ስም፣ በእግዚአብሔር ስም፣ በጌታ ስም ችግሮቻችን ላይ ሁሉ እንሂድ። ያኔ ችግሮቻችን ሁሉ የምናሸንፍ እንሆናለን። እናንተ የእግዚአብሔር ምርጦች፣ እኔ እኮ እግዚአብሔር ምን ያህል እንደሚወዳችሁ አስቡት። እኔ ክርስቶስን በስመ አብ፣ እግዚአብሔር ከወደደ ምን አገባ? እና እግዚአብሔር እዛን ያህል ነው የሚወደ። ተልሰስ ብለህ መቀመጥ ነው፣ መቀመጥ አይደለም። እውነቱን ለመናገር መኖር ነው። ለማን? ለራሱ ለእግዚአብሔር። በቃ እግዚአብሔር የዚህን ያህል ከወደደኝ ለሱ ነው የምኖረው፣ ለኢየሱስ ነው የምኖረው ብሎ መነሳት መጀመር። እሺ፣ እንዳትረሱ፣ እንዳንረሳ። Okay፣ የንስሐ ህይወት ያስፈልጋል። አሁን ከተማማርን ጥሩ ነው፣ እንማማራለን ምናምን። ከዛ መማማሩ ደግሞ እንዳለ ሆኖ አያችሁ የኔ ተወዳጆች፣ ክርስትና የሚወራ ብቻ ሳይሆን የሚኖርም ደግሞ ስለሆነ በንስሐ ደግሞ ወደ ጌታ መቅረብ፣ ከቅዱስ ሚስጥር መቅረብ፣ መካፈል ምናምን እሱን ልናስብበት ይገባል ምናምን። እናንተ ሰዎች ሕሩያነ እግዚአብሔር፣ የእግዚአብሔር ምርጦች፣ ያስጠጣል ይሄ ትላ። እሺ፣ ሰላም ታድሩልኝ። አሁን ጋዲ።
አኬ broski፣ እንዴት ነህ?
ይመስገን አምላክ አለሁልህ። እንዴት ነህ?
እና ቅዱስ ጳውሎስ እና ቅዱስ ጴጥሮስ ግን ኮካ እየጠጡ አልነበር የሚሰብኩት? እንዴት ነው ነገሩ? ሐዋርያዊ ቅብብሎሹ ወጣ ያለ ነገር ነው ይሄ ነገር።
አሁን ዮኒ ብትኖር ምን ትለናለች? እኔ ከአትናቴዎስ ጀምሮ አየሁኝ አንድም ኮካ ያጣ አባት አጣሁ ትለኛለች። ስትመጣ የሆነ ነገር በተባለ ቁጥር ከአትናቴዎስ ጀምሮ አየሁኝ ነው የምትለኝ። ከአትናቴዎስ ጀምሬ አጠናው፣ አየሁ አየሁ አየሁ፣ ኮካ የጠጣ አንድም አባት አጣሁ። የሆነ ቀን ተሳስታ የሆነ ነገር ብላ ነበርና እሱን እዚህ አይደለሁም። ብቻ ግን አንተም ደግሞ ሐዋርያቱ አልጠጡም ኮካ አልክ። እኔ እየሰበኩ አይደለም፣ ከጨረስኩ በኋላ ነው የጠጣሁት። ደግሞ እየሰበኩ አይደለም። ቤተክርስቲያን ወንድሞቼ ጋር ደቅ ብለን እያወራን እየተጨዋወትን እያወራን ነው። ስለ ክርስትና ማውራት አይቻልም እንዴ? ግዴታ መስበክ
ኧረ ፈታ ብል broski፣ እንዴ ኮካ ግድ ነው። ያው ማስታወቂያውን መስራት አለብህ፣ ጎን ለጎን መኖር ስላለብህ ያው ግዴታ ነው።
ብለን ብሎ የገለጸ ራሱ
ድንገት ነው እንጂ አልፈለግኩትም ነበረ። ውሃው ፊቴ ስላለ ውሃ ብጠጣ ይሻለኛል።
ደግሞ ከጋዲሳ ነው የወሰድከው። አኬ አያሳስብህ። ከጋዲ ነው የወሰድከው። እሱ ነው live ላይ ኮካ የሚጠጣው።
ይጠጣል እንዴ? ሚሪንዳ?
እኔ ሚሪንዳ ነው የምጠጣው።
ጋዲ እኮ
ሚሪንዳ ምጠጫለሽ?
ቀይ በቢጫ ነው።
ሆስፒታል ያለ ነው የሚመስልህ። አኬ ቤቱ ብትሄድ ሆስፒታል ያለ ነው የሚመስልህ።
ሚሪንዳ እየጠጣ።
አይዮባ ተው ተው፣ አሁን ክፉ አታናግሩን። አይ አኪ፣ ያው እኔ ከረፈደ ነው የገባሁት። በእርግጥ ምናምን መብራት ትንሽ አዝጎኝ ነበረ፣ ግን ጸዴ ጸዴ ምክር ነበር፣ ጸዴ ትምህርት ነበር ሲሰጥ የነበረው። ደግሞ confidence እየሰጡ ነው እነዚህ ሰዎች፣ እንድትዘምር እየገፋፉ ጭራሽ በአደባባይ መዘመር ጀምረሃል።
ኧረ በለው። አንተ እኔ በቃ ያኛውን የማናት ዘማሪት ፋንቱ ነው ምናምን ዘማሪን እሱን መዘመር ነው የቀረኝ። ይሄ ምንድን ነው የሚለው? ይህ በጎ መዓዛ ሽቱዬ ነሽ በሰው ሁሉ ፊት ዘመርኩልሽ በአንቺ ጣፈጠ አልጫነቴ እጠራሻለሁ ነው ይመልህ አልኩት። ይሆን አሁን ይህንን መዘመር ነው የቀረኝ ብዬ ራሱ ዘመርኩት። ምን አይነት confidence ነው ያለኝ ወገኖች፣ አበረታቱኝ።
Record ተደርጓል።
በዚህ በሉ እንዳትሉኝ።
Record ተደርጓል።
አቡላ ሰሞኑን በ epoxy አድርጎ ሊሸጠው ይችላል።
ኧረ በክርስቶስ እንዳለቁ።
Record አድርጌያለሁ አለ።
በክርስቶስ እንዳለቁ።
ስማ፣ እግዚአብሔር ተዋጊ ነው የሚለውን ክፈትልና።
ኧረ በእናትህ ፍታ፣ 7 ሰዓት የምርም ሊያስሞላ ነው እንዴ? ቻው። እናንተ እንትን ላይ እንዳትለቁ ይህንን ለካችሁ። አሁን ደግሞ ምንድን ነው መዝሙር የማይችል ወንድ ወንድ አይመስለኝም ስትል የምትወዳት ልጅ ብላችሁ ደግሞ ይህንን እንዳትለቁ እንደው በቅዱስ ሚካኤል ፍቱኝ። አንተ እንዲህ አገረጡኝ እኮ።
ማስነካት ቅዳሴ የማይችል መዝሙር የማይችል እያልክ ማነው የምታስነካው ሰውን group ነው?
እንደዛ ሰርተውብኝ እኮ ነው። ቅዳሴ የማያስቀድስ ወንድ ወንድ አይመስለኝም ስትል አንተ የምትወዳት ልጅ አለና ደግሞ በጌታ አባባል ምናምን ነገር ሲያስቅ የምር እንደዛ ነው የሚመስለው። እመቤቴ እንደዛ ነው የሚመስለው ራሱ እና shame ያዘኝ ነው እንዲህ አልኩኝ ራሱ እና አያስኬድም። ፍቱ፣ አታስጨንቁ።
አይ አታስጨነቁ። By the way ይሄ ለአንዳንድ ወንድሞቻችንም መንገድ መዝጋት ነው የሚሆነው።
እህቶቻችን አሁን ቅዳሴ ሙሉ ስም ሙሉ ምስባክ የማይችል፣ ሙሉ ቅዳሴውን የማይችል ወንድ አንፈልግም ብለው ደግሞ ለብዙ ወንድሞቻችንም መንገድ እንዳይዘጋ እንደዚህ አይነት meme የምትሰሩ ሰዎች እያሰባችሁ
ባናስጀምር እንደዚህ አይነት እንቅስቃሴ ባናስጀምር ይሻላል። ለራሴ ፈራ ነው የሚመስለው ሁኔታን ሳይሆን አችልም። ሙሉ ቅዳሴ ብሎ ሙሉ ምስባክ ይለኛል እንዴ? ምስባክ ምን እንደሆነ ይህ ሰውዬ አሁን ጠይቄ ላዋርደው እንዴ?
ኧረ ጠይቀኝ ጠይቀኝ።
ኧረ አልጠይቅሽም።
አረላሽ።
ይመልስ ነበር ቀጥታ ጠይቀኝ አይለኝም ነበር።
እና ክፈትልን። አሁን ምንድን ነው የምታረሳሳው?
ኧረ ኧረ በቃ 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 በቃ፣ አንተ ሰውዬ ፍታ። እንዲህ ሊያሳድረን ነው እንደዚሁ። ቻው።
ነው ነው።
7 ሰዓት ኧረ አይዞህ፣ እስካሁን እኮ አንተ ነህ
ቤት ስለሆነ ነው አይደለ? እኛም ቤታችንን እንከፍታለን አንድ ቀን። ቤት ስለሆነ ነው እንደዚህ የምታደርገው።
አወራር ራሱ ቤት ስለሆነ ነዋ ምናምን ያልከው እና እኮ ጠቅልል አንተማ አለ። እኔ ልጠቅልል እዚህ ጋር
በቤቱ
አንተማ አለህ፣ ደስ ይላል።
አኬ ወሂድን አትሉብና ክፈትልን።
ወይ ምን እሺ ነው ደግሞ እሱ? እሺ ይሁን።
እሱን አስተካክለው አኬ፣ shrink አድርገውና ዮባን አራት ይሁን shrink አድርገው።
እሺ።
እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ጉልበቴም ዝማሬም እርሱ ነው። ጉልበቴም ዝማሬም እርሱ ነው። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ጉልበቴም ዝማሬም እርሱ ነው። ጉልበቴም ዝማሬም እርሱ ነው። በክብር ከፍ ከፍ ብሏል፣ ኃያሉን ከባሕር ጥሏል። ለሕዝቡ መድኃኒት ሆነ፣ ከሳሹን ከላይ ከለለ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ጉልበቴም ዝማሬም እርሱ ነው። ጉልበቴም ዝማሬም እርሱ ነው። ምስጉን ነው የተመሰገነ፣ ልጆቹን ከሞት ያዳነ፣ ፈርዖን ከጥልቁ ሰጥሟል፣ በክንዱ ኃይልን አድርጓል። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ጉልበቴ ዝማሬም እርሱ ነው። ጉልበቴም ዝማሬም እርሱ ነው። ታወጀ የምሕረት ዘመን ከድንግል አምላክ ሰው ሲሆን ሲገለጥ የዓለም መድኃኒት ተሻገርን ገባን ከገነት። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ጉልበቴም ዝማሬም እርሱ ነው። ጉልበቴም ዝማሬም እርሱ ነው።
ዝማሬም እርሱ ነው። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ጉልበቴ ዝማሬም እርሱ ነው። ጉልበቴ ዝማሬም እርሱ ነው።
አሜን አሜን። ለዝማሬው
አሜን አሜን። ጨርሰናል broski።
እንዴ እኛ እግዚአብሔር ተዋጊ ነው የሚል መዝሙር እንዘምራለን። አኬ ውጊያውን ከምግብ ጋር አድርጉት።
እሱ ይዋጋል።
አኬ ውጊያ
እሱ ይዋጋል።
እኛ ስማ እዮባ፣ አይ አሁን ምን ትዝ አለኝ መሰለህ? አኬ ቅድም ውጊያችን ከስጋና ከደም ጋር አይደለም ብሎ አሁን ከምግብ ጋር ነው ውጊያው።
አድፍጠህ ትዋጋለህ።
አንድም ሲባል ነው።
አድፍጠህ ነው የምትዋጋው።
ኧረ አኬ comment ኦች ያለቅጡ የለም። ይሄን መዝሙር ወሂድ ቢሰማ ይሄው እግዚአብሔር ግደሉ የለ።
የእንትና argument ነች አይደለች? ማለት እንደዚህ የሚያነሳ ያነሳ ያየሁት ማነው ያ ትልቁ ሰውዬ?
አቡ ሃይደር።
አቦ ሃይደር። አዎ። እንደው እነኚህ ጴንጤዎች መንገድ ላይ ኢየሱስ ያድናል ይሉናል፣ ይገላል ሲሉ አልሰማንም። አላህ ግን ያድናልም ይገላልም ተብሏል አለ። አይ ማነጻጸር።
አሬት እና ኢየሱስ ያድናል የሚባለው ዋናው ትልቁ የምስራች ያድናል ነው። ለድነት ያደረገው ነገር ለማሳየት ነው። እነዚህ ሰዎች እኮ የትም የሉም። እመቤቴን ይመቻቸው፣ ወንድ ናቸው። ዛሬ በጣም ደስ የሚል ቀን ነበረ። እንዳልነው 5 ሰዓት ከምናምን ጨርሰን ነበር፣ ግን 5:30 አካባቢ ጨረስን። እስከ 6:30 ለአንድ ሰዓት ሙሉ መዝሙር እየሰማን
ኧረ እባክህ።
ክርስቶስን አንድ ሰዓት ሙሉ እዚህ ከወንድሞች ጋር አራት
አራት መዝሙር አንድ ሰዓት ይፈጅ ጀመር እንዴ?
ኧረ አንድ ሰዓት አራት መዝሙር የሰማነው አይደለም ነው እንዴ? አንተ ኧረ አይደለም፣ ስድስት ነው፣ ስድስት የምር እንዴ።
እስኪ ቁጠራቸው።
ስድስትን ሁለቱን የሰማ ነው በ5:30 ዞን ውስጥ ነው።
አይደለም፣ ከዛ በኋላ።
አዎ፣ ወደ ስድስት ምናምን መሰለኝ፣ ስድስት ወይ አምስት። አዎ። ለማንኛውም ዋናው ደስ የሚል ጊዜ ነበረ። ትምህርቱም ጸዴ ነበረ። እኔ እንኳን የደረስኩት መጽሐፍ ቅዱስ ብቻ የሚለው ላይ ነበረ። እሱም እንዳይረሳ አሪፍ ነበረ። ከዛን በዝማሬ ደግሞ እግዚአብሔር እናመሰገንን። አሁን ደግሞ ወደ መኝታ ልንሄድ ነው።
Oh yeah.
ኢዮብ
እኛ ነው ወደ መኝታ የምንሄደው። አኬ እንኳን ወደ ውጊያው ነው የሚመለሰው።
ኢዮብ ዘጸአትን አከፍትልን።
Akkasi